ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ የዕለቱን ዋና ዋና ዜና ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ብርሃኔና ዳግማዊ ተሰራ አብረን ቆይታ እናደርጋለን። የኢትዮጵያ ንግድ ስራዎች ኮርፖሬሽን ለአማራ ክልል ተፈናቃዮች 1 ሚሊዮን ብር ድጋፍ ማድረጋቸው ተነግሯል። ኮርፖሬሽኑ ማህበራዊ ኃላፊነቱን ከመወጣት አኳያ በሁሉም የሀገሪቱ አካባቢዎች ለተጎዱ ወገኖች ድጋፍ እያደረገ እንደሚገኝ አስታውቋል። በክልሉ የተፈናቀሉ ዜጎች በዘላቂነት ለማቋቋም የኢትዮጵያ ንግድ ስራዎች ኮርፖሬሽን 1 ሚሊዮን ብር ድጋፍ አድርጓል። ከዚህም ውስጥ 50 ሺህ ብር የሚያወጣ 600 ኩንታል በቆሎ ዛሬ ለክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስረክቧል። ኮርፖሬሽኑ ተፈናቃዮችን ለማቋቋም በሚደረገው ጥረት ሀገራዊ ግዴታውን ለመወጣት ከክልሉ መንግስት ጎን እንደሚቆም አስታውቋል። በኮርፖሬሽኑ የኮሚኒኬሽን ዳይሬክተር አቶ እያሱ መስፍን እንደተናገሩት ከፌዴራልና ከአጎራባች ክልሎች ጋር በተደረሰው ስምምነት የተፈናቀሉ ዜጎች በዘላቂነትን ለማቋቋም ወደ ነበሩበት እንዲመለሱ ተደርጓል። በክልሉ ከተፈናቀሉ 107 ሺህ ዜጎች ውስጥ 73 ሺህ በማዕከላዊና ምዕራብ ጎንደር ነበሩ። ከእነዚህ ውስጥ 90% የሚሆኑት ወደ ቀያቸው ተመልሰዋል። ከተቃጠሉት 6 ሺህ ቤቶች ውስጥም 5 ሺህ ያህሉ መሰራታቸውን ዳይሬክተሩ ተናግረዋል። በአጎራባች ክልሎች የተፈናቀሉ ዜጎችም ሰላም በተረጋገጠባቸው አካባቢዎች ለመመለስ ፈቃደኛ የሆኑት መመለሳቸውን ነው አቶ እያሱ የተናገሩት። ተፈናቃዮችም አምርተው ራሳቸውን እስኪችሉ ድረስ የዘር ድጋፍ፣ የማዳበሪያ ብድር አቅርቦትና ሌሎች ድጋፎች እየተደረገላቸው እንደሚገኝ ዳይሬክተሩ ነግረውናል። አሁን ላይ ሰላም በተረጋገጠባቸው አካባቢዎች ለመመለስ ፈቃደኛ ላልሆኑ ተፈናቃዮች ክልሉ ድጋፍ እንደማያደርግም ተገልጧል። ችግሮች በሚፈጠሩበት አካባቢም ከክልሎች ጋር በመነጋገር ችግሩ እየተፈታ እንደሚገኝ ተገልጿል። ዳይሬክተሩ እንደተናገሩት በክልሉ ለተፈናቀሉ ዜጎች ከ720 ሚሊዮን ብር በላይ ቃል ተገብቷል። ከ400 ሚሊዮን ብር በላይ ደግሞ በተከፈቱ የባንክ አካውንቶች ገቢ ተደርጓል። ሪፖርተራችን ዳግማዊ ተሰራ እንደዘገበው
የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የጃፓን ባለሀብቶች በኢትዮጵያ ኢንዱስትሪ ፓርኮች ላይ ኢንቨስት እንዲያደርጉ ጠይቀዋል። በአፍሪካ ልማት ዙሪያ ምክክር ከሚያደርገው የቶኪዮ ዓለም አቀፍ ኮንፈረንስ ጎን ለጎን የኢትዮ ጃፓን የቢዝነስና የኢንቨስትመንት ፎረም እየተካሄደ ነው። የውይይቱ ዓላማ ደግሞ በጃፓንና በኢትዮጵያ ያለውን የኢንቨስትመንት አማራጭ፣ የውጭ ቀጥታ ኢንቨስትመንትና በሂደት ላይ ያሉ ትብብሮችን ማጠናከር ነው። በዝግጅቱ ከ180 በላይ የጃፓን ባለሀብቶችና 43 የኢትዮጵያ የንግዱ ማህበረሰብ አባላት ተገኝተዋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የጃፓን ባለሀብቶች በኢትዮጵያ ኢንዱስትሪ ፓርኮች ላይ ኢንቨስት እንዲያደርጉ ጠይቀዋል። በኢንዱስትሪ ፓርኮቹ ለሚሰማሩ ባለሀብቶች የታክስ እፎይታ ጊዜን ጨምሮ ሌሎችም ማበረታቻዎች በመኖራቸው ኢንቨስት ለማድረግ የተሻለ አማራጭ እንደሚሆንም አቶ ገዱ ተናግረዋል። በጃፓን የኢትዮጵያ አምባሳደር ካሳ ተክለ ብርሃን ፎረሙ መዘጋጀቱ ከኢትዮጵያ ጋር ያለውን የቆየ የንግድ ግንኙነት ያጠናክረዋል ብለዋል። ለመዋለ ንዋይ ፍሰትም የራሱ አስተዋጽኦ እንደሚኖረው ነው ያመላከቱት። ኤምባሲውም ኢንቨስትመንትን ለመሳብ እንደሚሰራ ነው አምባሳደር ካሳ የተናገሩት። የውይይቱ አዘጋጆች የውጭ ጉዳይ ሚኒስቴርና በጃፓን የኢትዮጵያ ኤምባሲ ናቸው። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ጃይካና ሳሳካባ በተሰኙ የጃፓን ኩባንያዎች ጋር ተወያይተዋል። በአፍሪካ ልማት ዙሪያም ምክክር የሚያደርገው የቶኪዮ ዓለም አቀፍ ኮንፈረንስ ዛሬ ይጠናቀቃል። ጽዮን አበበ ከጃፓን ዮኮሃማ እንደዘገበችው።
ኢትዮጵያና ኬንያ ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል ተስማምተዋል። ኢትዮጵያና ኬንያ ድንበር ተሻጋሪ ወንጀሎችን በጋራ ለመከላከል ዛሬ ስምምነት ፈጽመዋል። የሀገራቱን ወዳጅነት የበለጠ ለማጠናከር በህገወጥ የሰዎች ዝውውር፣ በድንበር ተሻጋሪ ወንጀሎች መከላከል ላይ በጋራ መስራት የሚያስችላቸውን ስምምነት ዛሬ ነሐሴ 24 2011 ተፈራርመዋል። የፊርማ ስነ ስርዓቱን ጠቅላይ አቃቢ ሕግ አቶ ብርሃኑ ጸጋይና የኬንያው አቻቸው ናቸው በአዲስ አበባ የተፈራረሙት። ሽብርተኝነትና በሙስና ምክንያት ሀብት የማሸሽ ወንጀሎችን በጋራ መከላከል እንደሚያስፈልግና የኬንያ መንግስትን በዚህ ረገድ ያለውን ልምድና እውቀት በማጋራት በኩል አስተዋጽኦ እንዲያበረክት ጠቅላይ አቃቢ ሕጉ ጠይቀዋል። በህገወጥ የሰዎች ዝውውርና በድንበር ተሻጋሪ ወንጀሎች ኢትዮጵያውያን ለከፋ ጉዳት እየተዳረጉ መሆናቸውንም አንስተውላቸዋል። በሁለቱ ሀገራት ወሰን በኩል አቋርጠው ወደ ደቡብ አፍሪካ፣ ታንዛኒያና ሌሎች ሀገሮች ለመሄድ ሲሉ ለጉዳት የሚዳረጉትን ዜጎችም በዋቢነት ጠቅሰዋል። የኬንያው አቃቢ ሕግ ጽሕፈት ቤት ዳይሬክተር ሚስተር ኑረዲን መሐመድ ሃጂ በበኩላቸው ኢትዮጵያ ከአፍሪካ ሀገራት በታሪኳ የተለየች መሆኗን በመግለጽ በኢኮኖሚ፣ በማህበራዊ፣ በፖለቲካው ዘርፍ እያደረገች ያለችውን ለውጥ አድንቀዋል። ኢትዮጵያ በሙስና ላይ ያላትን አቋም ሀገራቸው እንደምትደግፍም አረጋግጠዋል። ኢትዮጵያ የምስራቅ አፍሪካ አቃቢ ሕግ ማህበር አባል እንድትሆን ጥሪ መቅረቡንም ከጠቅላይ አቃቢ ሕግ ያገኘነው መረጃ ያመለክታል።
የውጭ ጉዳይ ሚኒስቴርን ጠቅሶ የአማራ ብዙሃን መገናኛ ድርጅት እንደዘገበው።
በዋልያ ቀይ ቀበሮና ጭላዳ ዝንጀሮዎች ላይ ወቅታዊ ቆጠራ ሊካሄድ ነው። የሰሜን ተራሮች ብሔራዊ ፓርክ ብርቅዬ የዱር እንስሳት በሆኑት ዋልያ፣ ቀይ ቀበሮና ጭላዳ ዝንጀሮዎች ላይ በመጪው መስከረም ወር ወቅታዊ ቆጠራ ሊያካሂድ ነው። የሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት እንዳስታወቀው በመጪው መስከረም ወር ላይ ሁለተኛ ዙር ወቅታዊ ቆጠራ ይካሄዳል። የጽሕፈት ቤቱ ኃላፊ አቶ አበባው አዛናው ለኢትዮጵያ ዜና አገልግሎት እንደተናገሩት ቆጠራው የሚካሄደው ብርቅዬ የዱር እንስሳት ያሉበትን ሁኔታ አውቆ ክትትል ለማድረግ ነው። የቆጠራ ስራው በፓርኩ ክልልና አዋሳኝ በሚገኙ 5 ወረዳዎች የሚካሄድ ሲሆን ይህንም በተጨባጭ መረጃ ተመስርቶ ለጎብኚዎች መረጃ ለመስጠት እንደሚያስችል ገልጸዋል። ቆጠራው በተጠናቀቀው በጀት ዓመት በፓርኩ ላይ ደርሶ በነበረው የእሳት አደጋ በዱር እንስሳቱ ላይ ጉዳት መድረሱንና አለመድረሱን በተጨባጭ ለማረጋገጥ ያግዛል ብለዋል። የዱር እንስሳቱን የውልደትና የሞት መጠን፣ የአመጋገብ፣ የመኖሪያ አካባቢና ስርጭትን ለማወቅ እንዲሁም የሚደርሱ አደጋዎችን በመለየት ለቀጣይ ግብዓት ለመሰብሰብ እንደሚያስችልም ኃላፊው አስረድተዋል። እንደ አቶ አበባው ገለጻ ቆጠራውን ማካሄድ የሚያስችሉ ከ130 በላይ የቆጠራ ቦታዎችም ልየታ ተካሂዷል። ለቆጠራ ስራው በዘርፉ ልምድ ያላቸው 150 ግለሰቦች በመመልመላቸው ቆጠራውን በትክክል ማካሄድ እንዲችሉም ስልጠና መሰጠቱን ገልጸዋል። የቆጠራ ስራው በአቅጣጫ ጠቋሚ መሳሪያ በመታገዝ ለ15 ተከታታይ ቀናት የሚከናወን መሆኑን ተመልክቷል። ዘገባው የኢትዮጵያ ዜና አገልግሎት ነው።
በክልሉ ከግማሽ በመቶ በላይ ደም የሚሰበሰበው ከከፍተኛ ትምህርት ተቋማት ነው ተባለ። በአማራ ክልል ከ4700 በላይ መደበኛ ደም ለጋሾች እንዳሉ የአማራ ክልል ጤና ቢሮ አስታውቋል። በአማራ ክልል 10 የደም ባንኮች አሉ። በእነዚህ የደም ባንኮች ውስጥ ደግሞ 1160 ቋሚና ተንቀሳቃሽ የደም መለገሻ ቦታዎች ይገኛሉ። 111 የመንግስትና የግል የጤና ተቋማትም ከ10ሩ የደም ባንኮች ደም የሚያገኙበት አካባቢያዊ ትስስርም ተፈጥሮላቸዋል። ከ3 ጊዜ በላይ ደም የለገሰ ሰው መደበኛ ለጋሽ እንደሚባል የነገሩን በአማራ ክልል ጤና ጥበቃ ቢሮ በፈውስ ሕክምና የሥራ ሂደት የደም ባንክ አገልግሎት case team አስተባባሪ አቶ አንዳርጌ አጥናፉ ናቸው። በክልሉ ከ4700 በላይ መደበኛ ለጋሾች እንደሚገኙም ለአብመድ ገልጸዋል። በክልሉ ከሚሰበሰበው ደም ውስጥ 66% የሚሆነው የሚገኘው ከከፍተኛ ትምህርት ተቋማት ተማሪዎች መሆኑን የገለጹት የደም ባንክ case team አስተባባሪው እነዚህ ከፍተኛ ቁጥር ያላቸው ለጋሾች በክረምት ለእረፍት ወደ የቤተሰቦቻቸው ስለሚሄዱ ከፍተኛ የደም እጥረት እንደሚከሰት አስገንዝበዋል። በክረምት የሚስተዋለውን የደም እጥረት ለመቅረፍ የሚዲያ ፎረም ተቋቁሞ በተለያዩ ሁነቶች ላይ ደም የመሰብሰብ ጥረት እየተደረገ ቢሆንም በተፈለገው መጠን ማግኘት አለመቻሉን አቶ አንዳርጌ ነግረውናል። አስተባባሪው እንደነገሩን ደም የተለያዩ ሁነቶች በሚኖሩባቸው ቦታዎች ሁሉ በተንቀሳቃሽ መንገድና በቋሚ የመለገሻ ጣቢያዎች ይሰበሰባል። በተቻለ መጠን ግን ደግሞ ለጋሾች በቋሚ የመለገሻ ጣቢያዎች እየተገኙ እንዲለግሱ ይመክራሉ። በ2011 በጀት ዓመት 18400 ዩኒት ደም ለመሰብሰብ ታቅዶ 14395 ዩኒት ደም መሰብሰብ እንደተቻለ ታውቋል። ይህም የዕቅዱን 76% ይሸፍናል። ከ18 እስከ 64 ዓመት ዕድሜ ክልል ያሉ ክብደታቸው ከ45 ኪሎ ግራም በላይ የሆኑና ከለገሱ ከ3 ወር በላይ የሆናቸው ሰዎች ደም መለገስ ይችላሉ። ደም መለገስ በለጋሾቹ ጤና ላይ የሚፈጥረው ምንም አይነት ጉዳት የለውም። ሆኖም ግን ለደም እጥረቱ ምክንያት የማህበረሰቡ የግንዛቤ እጥረትና የተሳሳተ አመለካከት በመሆኑ የግንዛቤ ፈጠራ በሰፊው ለመስራት ማቀዳቸውን አቶ አንዳርጌ ነግረውናል። ደም በመለገስ የሰው ልጅ ሕይወት መታደግ ይቻላል ያሉት አቶ አንዳርጌ ደም በመለገስና ግንዛቤ በመፍጠር ሁሉም የህብረተሰብ ክፍል እንዲሳተፍ ጥሪ አቅርበዋል። ሪፖርተራችን ታዘባራጋው እንደዘገበው።
ኢትዮጵያ በመላ አፍሪካ ጨዋታዎች ተጨማሪ ሜዳሊያዎችን አገኘች። ዛሬ በተካሄደው የግማሽ ማራቶን ውድድር በሴቶች ምድብ ኢትዮጵያውያን አትሌቶች ከአንደኛ እስከ ሶስተኛ ተከታትለው በመግባት በበላይነት አጠናቀዋል። በዚህም አትሌት ያለምዘርፍ የኋላ 1 ሰዓት ከ10 ደቂቃ ከ26 ሰከንድ በመሆን አንደኛ፣ አትሌት ደጊቱ አዝመራው 1 ሰዓት ከ10 ደቂቃ ከ31 ሰከንድ በመሆን ሁለተኛ፣ እንዲሁም አትሌት መሰረት በለጠ 1 ሰዓት ከ12 ደቂቃ ከ08 ሰከንድ በመግባት ሶስተኛ በመሆን አጠናቀዋል። በመላ አፍሪካ ጨዋታዎች ኢትዮጵያ እስካሁን በሁሉም የስፖርት አይነቶች ከአፍሪካ 9ኛ ደረጃ ላይ ትገኛለች። 6 የወርቅ፣ 5 የብርና 11 የነሐስ በአጠቃላይ 22 ሜዳሊያዎችን በውድድሩ አግኝታለች። ከዚህ ውስጥ 17ቱ በአትሌቲክስ ዘርፉ የተገኘ ሲሆን በዚህም ውድድር ሁለተኛ ደረጃን ትይዛለች። በአትሌቲክሱ 5 የወርቅ፣ 5 የብር እና 7 የነሐስ በአጠቃላይ 17 ሜዳሊያዎችን ማግኘት ችላለች። የዘገበው የኢትዮጵያ አትሌቲክስ ፌዴሬሽን ነው።
በበጎ ፈቃደኛዋ እየተገነባ ያለው ትምህርት ቤት ተማሪዎችን ሊቀበል መሆኑን ሰምተናል። በበጎ ፈቃደኛዋ በ1.2 ሚሊዮን ብር ወጪ የተጀመረው ትምህርት ቤት የመጀመሪያ ዙር ግንባታ ተጠናቋል። ተማሪዎችን ለመቀበልም ዝግጅት እየተደረገ ነው። በአማራ ክልል ጎንደር ከተማ አስተዳደር የቀይ አምባ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት በበጎ ፈቃደኛዋ ሴት እየተሰራ መሆኑን ከወራት በፊት መዘገባችን ይታወሳል። በአካባቢው ተወላጅ ወይዘሮ አክሱማይት አብርሃ አነሳሽነት እየተሰራ ያለው ትምህርት ቤት እየተጠናቀቀ እንደሆነ ታውቋል። ትምህርት ቤቱ 2 ብሎኮችና 8 ክፍሎች እንዲኖሩት ሆኖ ነው እየተገነባ ያለው። የመጀመሪያው ብሎክና 4 ክፍሎቹ እየተጠናቀቁ እንደሆነ በጎ ፈቃደኛዋ አስታውቀዋል። ወይዘሮ አክሱማይት ለአብመድ በስልክ በሰጡት አስተያየት እንደተናገሩት ትምህርት ቤቱ በርና መስኮቶች እየተገጠሙለት ነው። ከቀናት በኋላ ቀለም ተቀብቶ መስከረም 10 2012 ዓ.ም ለተማሪዎቹ ክፍት እንደሚሆን ነው የነገሩን። የቀለም ወጪውንም በጎንደር የአምባጃኔ ወጣቶች መረዳጃ ማህበር ሊሸፍነው ቃል እንደገባ ታውቋል። አሁን በመጠናቀቅ ላይ የሚገኘው ብሎክ መጋቢት 2011 ዓ.ም መጀመሪያ አካባቢ ነበር ስራው የተጀመረው። ዘገባው የዘጋቢያችን የታርቆ ክንዴ ነው።
ጃፓን ከአፍሪካ ጋር በሰው ኃይል አቅም ግንባታና በቴክኖሎጂ ዘርፍ ትብብር ላይ እንደምታተኩር ጠቅላይ ሚኒስትር ሺንዞ አቤ አስታወቁ። ለ3 ቀናት በጃፓን ዮኮሃማ ሲካሄድ የቆየው የጃፓን አፍሪካ ልማት ፎረም ቲካድ ዛሬ ተጠናቋል። በማጠናቀቂያ ስነ ስርዓቱ ላይ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ እንደተናገሩት ጃፓን በቀጣይነት ከአፍሪካ ጋር የግሉን ዘርፍ ኢንቨስትመንት ለመደገፍ በቅርበት ትሰራለች። የሰው ኃይል አቅም ግንባታና የቴክኖሎጂ ዘርፍ ዋነኛ የትብብር ትኩረቶች እንደሚሆኑ ጠቅላይ ሚኒስትሩ ገልጸዋል። ለአፍሪካ ሰላም ሀገራቸው ድጋፍ እንደምታደርግም አስታውቀዋል። የአፍሪካን ልማት በሰው ሀብት፣ በቴክኖሎጂ፣ በፈጠራ ማራመድ በሚል መሪ ሀሳብ በተካሄደው የቶኪዮ ዓለም አቀፍ ኮንፈረንስ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎቹ የአፍሪካ ሀገራት መሪዎች ተሳትፈዋል። የጃፓን አፍሪካ የልማት ፎረም በአፍሪካ ልማትን ለማምጣትና አህጉሪቱን ከድህነት ለማላቀቅ የሚያስችሉ ምክረ ሀሳቦች የቀረቡበት እንደሆነም ታውቋል።
ከውጭ ምንጮች ወዳገኘናቸው የውጭ ዘገባዎች ስናልፍ አሌክሳንድሪያ በባህር ማዕበል ስጋት ውስጥ መሆኗ ተነግሯል። የግብፅ የወደብ ከተማዋ አሌክሳንድሪያ እየጨመረ የመጣው የባህር ውሃ የሚፈጥረው ማዕበል እንደሚያሰጋት ነው እየተነገረ ያለው። ከ2000 ዓመታት በፊት በታላቁ አሌክሳንደር እንደተመሰረተች የሚነገርላት የግብጿ የወደብ ከተማ አሌክሳንድሪያን ከተፈጸመባት ወረራ፣ የእሳት አደጋና የመሬት መንቀጥቀጥ አልፋ አሁን ደግሞ አዲስ የአየር ንብረት ለውጥ ገፈት ቀማሽ ሆናለች። አሁን ላይ የባህሩ መጠን ከፍ ማለቱ ገጽታቸው በድህነት ውስጥ እንዳሉ የሚያሳብቅባቸው የአሌክሳንድሪያ ሰፈሮችና የአርኪኦሎጂ ስፍራዎች ስጋት ላይ ጥሏል። የከተማዋ ባለስልጣናት የባህሩ ማዕበል ከሚያደርሰው ጉዳት ከተማዋን ለመታደግ ጥረት እያደረጉ ነው። እንደ አውሮፓውያኖቹ አቆጣጠር በ2015 የተነሳው ከባድ ማዕበል የከተማዋን ታላላቅ ክፍሎች በጎርፍ አጥለቅልቆ ቢያንስ 6 ሰዎችን እስከ ወዲያኛው ሲሸኝ 2 ደርዘን ቤቶችን ደግሞ አውድሟል። የግብፅ ሁለተኛዋ ከተማ አሌክሳንድሪያ በሜዲትራኒያን ባህር በ3 አቅጣጫ የተከበበች ናት። ከተማዋ በዓለም ሙቀት መጨመርና በዋልታዎች ላይ በሚፈጠረው የበረዶ ግግር መቅለጥ ምክንያት ችግር ውስጥ ወድቃለች። በ1940ዎቹና በ1950ዎቹ እንደ አውሮፓውያኖቹ አቆጣጠር ማለት ነው መገባደጃ ላይ የውጭ ሀገራት ጎብኚዎች በአካባቢው ውበት በመሳብ ለእረፍታቸው ሲመርጡትና በነጻነት ሲጠቀሙበት ቆይተዋል። ለጸሐፊዎችና ሌሎች የጥበብ ሰዎችም ስፍራው ተመራጭ ነበር። ለግብፃውያን የበጋ መዳረሻ የነበረው ስፍራው ዛሬ ከ60 ኪሎ ሜትር በላይ በውሃ ተውጧል። ብዙዎቹ በጣም ታዋቂ የሆኑ የባህር ዳርቻዎችም የአፈር መሸርሸር ምልክቶች ታይቶባቸዋል። ከ5 ሚሊዮን በላይ ሕዝብ የሚኖርባትና 40% የግብፅ ኢንዱስትሪ አቅም የሚገኝባት የወደብ ከተማዋ አሌክሳንድሪያ አስቀድሞ የአደጋ ምልክቶችን እያሳየች ነው። የግብፅ የውሃ ሀብትና መስኖ ልማት ሚኒስቴር እንዳሳወቀው እስከ 1993 እንደ አውሮፓውያኖቹ አቆጣጠር ማለት ነው የባህሩ መጠን በየዓመቱ በአማካይ በ1.8 ሚሊ ሜትር ከፍ ብሏል። ባለፉት 2 አስርት ዓመታት ውስጥ ደግሞ በዓመት ወደ 2.1 ሚሊ ሜትር ከፍ ብሏል። ከ2012 ጀምሮ ደግሞ በዓመት እስከ 3.2 ሚሊ ሊትር ነው የጨመረው። ይህ ሂደት ደግሞ የስጋቱ መጠን ያሳያል ብሏል ሚኒስትሩ። አሌክሳንድሪያ በዙሪያ ካለው የናይል ዴልታ ጋር የተያያዘች በመሆኗ ግድብ ተሰርቶላታል። ግድቡ በከፊል ከመሰንጠቅ ለመከላከልና የተፈጥሮ ጋዝ እንዳይመነጭ የሚያግዱ የውሃ መስመሮችም ተሰርተውላታል። የባህሩ ከፍታ መጨመሩ ደግሞ ችግሮችን አባብሷል። ይህም አስከፊ መዘዞችን ያስከትላል።
እንደ አውሮፓውያኖቹ አቆጣጠር የ2018 ጥናት እንዳመለከተው የናይል ዴልታ እስከ 734 ካሬ ኪሎ ሜትር የሚሆነው ክፍል እንደ አውሮፓውያኖቹ አቆጣጠር በ2050 በማዕበል ሊመታ ይችላል ተብሏል። ይህም እስከ ክፍለ ዘመኑ መጨረሻ ድረስ 2660 ካሬ ኪሎ ሜትር ይሸፍናል ነው የተባለው። በዚህም 5.7 ሚሊዮን ሰዎች ላይ ተጽዕኖ ያሳድራል ተብሏል። አሶሺየትድ ፕሬስን ጠቅሶ አብመድ እንደዘገበው።
በሆንግ ኮንግ ታዋቂ የማህበረሰብ አንቂዎች በቁጥጥር ስር እየዋሉ ነው ተባለ። በትናንትናው ዕለት ጆሹዋ ወንግ እና ዛሬ ጠዋት ደግሞ አግነስ ቸው የተባሉ ሁለት የማህበረሰብ አንቂዎች በሆንግ ኮንግ በቁጥጥር ስር መዋላቸው ተነግሯል። ወጣቶቹ ህዝብን በማነሳሳትና በህገወጥ ተግባር ተሳትፋችኋል በሚል ተጠርጥረው ነው በቁጥጥር ስር የዋሉት። ተጠርጣሪዎቹ ባሳለፍነው ሰኔ ወር ላይ በሆንግ ኮንግ የፖሊስ መስሪያ ቤት ላይ በተደረገውና የመስሪያ ቤቱ መግቢያና መውጫን ለረጅም ሰዓታት ካዘጋው የተቃውሞ ሰልፍ ጋር በተያያዘ ይፈለጉ ነበርም ተብሏል።
ከአማራ ብዙኃን መገናኛ ድርጅት የማኅበራዊ ድረገጽ ዋና ዋና ዜናችን እየተከታተላችሁትን ይመስል ነበረ። ጤና ይስጥልን።